ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሠረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።
ይህ አዋዜ ነው። በዚህ ሰዓት አንድ ሰው ከአራቱም ማዕዘናት ከሁሉምና ከማንም በልጠውና ዘልገው በዓለም ሀገራት ጭንቅላት ውስጥ የሚኮረኮር ጥያቄ ሆነዋል። ሰውየው በአሜሪካ ከ2 ክፍለ ዘመናት በላይ ታሪክ ከእሳቸው በፊት ከ132 ዓመት በፊት ከመደረጉ በስተቀረ ያልተደገመ ገድል በመፈጸም ዋይት ሃውስን በሽንፈት ለቀውና መልሰው አስለቅቀው ዳግመኛ በፕሬዝደንትነት ሊቀቡ ቀናቸውን እየቆጠሩ የሚገኙት ዶናልድ ትራምፕ ናቸው። ደረታቸው ላይ አሜሪካ ትቅደም የሚል መፈክር አቅልመው ዋይት ሃውስን ከነ ኒውክሌር briefcase ኡ እና ከነ ዶላሩ ሊረከቡ ከወዲሁ ካቢኔያቸውን እያዋቀሩ ያሉት የ78 ዓመቱ ዶናልድ ትራምፕ በግዙፋንና ትናንሽ የዓለም አገራትና መሪዎች ውስጥ በታላቅ ተስፋና በታላቅ ፍርሃት የሽሽግ የተያዙ ምስጢር ሆነዋል። በቅርብ አስርተ ዓመታት ታሪክ አንድ ብቻውን በዚህም ሆነ በዚያ ምክንያት ዓለምን የነቀነቀ፣ በእሱ አምሳል ዓለምን ሊቀርጽ ጅራፉን ያነሳ እንደ ንጉሠ ነገሥቱ ዶናልድ ትራምፕ ያለ አልተከሰተም። በመሆኑም በመጪዎቹ ቀናትና በሚቀጥለው ሳምንት በላቲን አሜሪካ በሚካሄዱት ሁለት ታላላቅ ጉባኤዎች ላይ ለመካፈል ወደ ፔሩ ሊማና ብራዚል ሪዮ የሚሄዱ የዓለም መሪዎች ጭንቅላታቸው በትራምፕ ተወጥሯል። የቻይናው ሺጂንፒንግ ሳይቀሩ። የሰውየው አሜሪካ ትቅደም መርህን የዓለማችንን ኢኮኖሚ እንደምን ያደርገው ይሆን? አውሮፓና መካከለኛው ምስራቅን ያመሱት ግጭቶችንስ እንደምን ይቋጫቸው ወይም ያጋግሟቸው ይሆን? የሚሉት ጥያቄዎች ሰቅዟቸዋል። ቻይና የትራምፕ መመለስ ስጋት የጫረውን ውሽንፍር መበገር የምትችል የተሻለ ምትክ ሆና ለመታየት ቁልፍ ሚና የሚጠበቅባት መድረክ አድርጋ ነው ያየችው። በተለየም ትራምፕ በመጀመሪያ የሥልጣን ዘመናቸው ከቻይና ጋር የንግድና የቴክኖሎጂ ጦርነት እንደከፈቱና በመነሳት ላይ ያለችውን ሀያል የአሜሪካ ባላንጣ ብለው መፈረጃቸው አይዘነጋም። የእሳቸው ተተኪ ፕሬዚደንት ጆ ባይደንም የተከተሉት የእሳቸውን ፈለግ ነበር። አጋሮቻቸውንና ሸሪኮቻቸውን አሳድመው ቻይናን የመጨርነቅ ፖሊሲ ሲያራምዱ ቆይተዋል።
ከመጪዋ የትራምፕ አሜሪካ ጋር ከማንም በበለጠ የሻከረና መተናነቅ የበዛበት ግንኙነት የሚጠብቃት ቻይና ናት። ቢሆንም በቀጣዮቹ ቀናት ወደ ፔሩ የሚያቀኑት ፕሬዚደንት ሺ ጂንፒንግ የምድራችን ሁለተኛ ኢኮኖሚ አገራቸው በዚህ ጭንቅ ጥብብ መካከል የሀገራቸውን ዓላማዎች ሊያራምዱ ነው የሚሄዱት። በአሜሪካና በአጋሮቿ መካከል ሽብልቅ በማስገባት ቻይናን አማራጭ የተረጋጋች መሪ አድርገው ለማቅረብ ነው። ቀዳሚው የፔሩ ስብሰባ የ21 ኤዥያ ፓሲፊክ ኢኮኖሚዎች መሪዎችን የሚያገናኝ ነው። አፔክ ተብሎ ይጠራል በምህፃረ ቃል። በመቀጠል ብራዚል ሪዮ ውስጥ ደግሞ የቡድን 20 ጉምቱ ኢኮኖሚዎች የመሪዎች ጉባኤ ይለጥቃል። የአሜሪካ ኮንግረስ አፈ ጉባኤም ሪፐብሊካኑ ማይክ ጆንስ ንጉሥ ትራምፕ ያሏቸው ዳግማዊ ትራምፕ ከወዲሁ ገስጋሿ ኢኮኖሚያዊ ተገዳዳሪያቸው ቻይና ፊት ፈረስ በቀላሉ የማይዘለው መሰናክል እንደሚደቅኑ ከወዲሁ አስታውቀዋል። ከቻይና ወደ አሜሪካ የሚገባ ማንኛውም የቻይና ሸቀጥ የ60% ታሪፍ ይጣልበታል። በፔሩ ጉባኤ ተሰናባቹ ፕሬዚዳንት ጆ ባይደን፣ የጃፓኑ ጠቅላይ ሚኒስትር ሺገሩ ኢሺባ እና የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔስ ይገኙበታል። የዓለማችን ስድስተኛ ኢኮኖሚ መሪ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ደግሞ በቡድን 20ዎቹ አጎንቋይ ኢኮኖሚዎች የመሪዎች ጉባኤ ላይ ሪዮ ላይ ይገኛሉ በሚቀጥለው ሳምንት። በሲንጋፖር ናንያንግ ቴክኖሎጂካል ዩኒቨርሲቲ የዓለም አቀፍ ግንኙነቶች ተባባሪ ፕሮፌሰር ሊ ሚንግ ጂያንግ እንደሚሉት ቻይና በእነዚህ ጉባኤዎች ላይ ተገኝታ ዓለም አቀፋዊውን ትርክቶች ጥቂቶቹን እንኳ በራሷ መንገድ ለመቅረጽ ጥረት ለማድረግ ማሰቧ ትርጉም ይሰጣል ይላሉ። ምክንያቱም ይላሉ ፕሮፌሰሩ፣ ምክንያቱም ከጃንዋሪ 25 በፊት ብዙ ጊዜ አልቀረንምና ይላሉ። ጃንዋሪ 25 በኢትዮጵያ ጥር 17 2017 ትራምፕ 47ኛው የአሜሪካ ፕሬዝደንት ሆነው በይፋ ዋይት ሃውስን የሚረከቡበት ቀን ነው። የቻይናን ሸቀጦች ከ60% በላይ በሆነ ታሪፍ ከአጥር ውጭ የማስቀረት ፖሊሲያቸው በተጨማሪ ለላቀ ቴክኖሎጂ እመርታ ግብዓት የሆኑ እጅግ ቁልፍ የሆኑ ከፍተኛ ቴክኖሎጂዎችን እንዳታገኝ ጆ ባይደን የጀመሩትን በር መዝጋት የበለጠ አጠብቀዋለሁ ብለዋል። ካቢኔያቸውንም ከቻይና ጋር ከመተላለፍ መሰያየፍ ይሻላል በሚሉ ተጋፋጮች እየሞሉ መሆኑ ነው የሚዘገበው። ከእነዚህ ተጋፋጮች አንዱ ማይክ ዋልዝ የሚሰኙት እንደራሴ ናቸው። ትራምፕ እኚህን ሰው የብሔራዊ ደህንነት አማካሪያቸው እንዲሆኑ አጭተዋል። በቻይና ጉዳይ ላይ ጠንክሮና ገፍቶ መገኘት ነው የሚሻለው የሚሉት ሌላው ተጋፋጭ ሴናተር ማርኮ ሩቢዮን በውጭ ጉዳይ ሚኒስትርነት አጭተዋል። ይሄ የገባቸው ቻይንያው ፕሬዚደንት ሺ በእንኳን ደስ አሎ መልእክታቸው የአገራቸውንም ስጋት ደርበው አስተላልፈዋል። ሁለታችን አገራት ትብብር ያለማናል፣ ግፍጫ ያደማናል ሲሉ በመልእክታቸው አስገንዝበዋል። የቻይና ውጭ ጉዳይ ሚኒስቴር እንደገለጸው ከፍተኛ የአሜሪካ ባለሥልጣናት ፕሬዚደንት ሺ የፊታችን ቅዳሜ በሊማው ጉባኤ ጎን ለጎን ከተሰናባቹ ፕሬዚደንት ጆ ባይደን ጋር እንደሚገናኙ ገልጸዋል። በዚህም ግንኙነታቸው ወቅት ይህንኑ መልእክታቸውን መተባበር ያለማናል፣ ግፍጫ ያደማናል የሚለውን አጽንኦት ሰጥተው ያስገነዝባሉ ይላሉ። ቻይና ከዋይት ሃውስ ሊሰናበቱ ከ2 ወር በላይ ጊዜ ከሌላቸው ባይደን ጋር አፍ ለአፍ ገጥማ ስታወራ ለመታየት የፈለገችው በሁለቱ አገራት መካከል መግባባትና መረጋጋት እንደምትፈልግ ወደ መጪው ፕሬዚደንት ዶናልድ ትራምፕ ለማንጸባረቅ ነው ይላሉ ታዛቢዎች። ቤጂንግ የኢኮኖሚዋን ደህንነት ለመጠበቅ ከበርካታ ሀገራት ጋር ጥሩ ግንኙነቶችን ለመፍጠርና ገበያዎቻቸው ውስጥም ያለ ገደብ ለመግባት ጥሩ ዕድል ነው ብላ ታስባለች።
በተለይ አሁን ከኢኮኖሚዋ እድገት መንቀራፈፍ፣ የገበያተኞች ፍላጎት መቀዛቀዝና ከፍተኛ የሥራ አጥ ቁጥር ጋር እየታገለች ነው የምትገኘው። አሁን ቤጂንግ እንደምታየው የዶናልድ ትራምፕ መመለስ መምጣት ይሁን ምጣት ባለየበት ስጋት ውስጥ ጆ ባይደን የቻይናን ስጋት ለመበገር ብለው ደህንነትና ሌሎች ጉዳዮች ጋር ከአጋሮቻቸው ጋር የፈጠሩትን ቅንጅት ለመሰነጣጠርና ለማቆራረጥ አመቺ ነው። ከባይደን ጋር በጥሞናና በስክነት አብሮ የሰሩ በርካታ መሪዎች አንዴ ሰው አንዴ አፈር በሆነ ተለዋዋጭ ባህሪያቸውና የችርቻሮ ንግድ ዲፕሎማሲያቸው ከሚታወቁት ዶናልድ ትራምፕ ጋር ፊታችን ጥር ዋይት ሃውስ መግባት የእስከዛሬውን ግንኙነታቸውን እንዴት ሊቀይረው እንደሚችል በስጋት የሚያስቡ ናቸው። ትራምፕ የቅርብ ዘመዶች ነን ለሚሉት አውሮፓውያን ጭምር ሳይመለሱ ማንኛውም አገር ወደ አሜሪካ በሚልከው ሸቀጥ ላይ የ10% ታሪፍ ለመጣል ዝተዋል። በኤዥያ የሚገኙ የአሜሪካን አጋሮች እነ ደቡብ ኮሪያና ቻይና ጦራችን በግዛቶቻቸው ቆይቶ እንዲጠብቃችሁ የቦዲጋርድ ክፈሉ ማለታቸውም ይታወቃል። አጠቃላይ ዓመታዊ ምርታቸው 2%ን ለመከላከያ በጀት በማያውሉ የኔቶ አባል አገራት ላይም ራሽያ የፈለገችውን እንድታደርግ እገፋፋታለሁ ሲሉም አውጀዋል። ሆንግ ኮንግ ሲቲ ዩኒቨርሲቲ ረዳት ፕሮፌሰር ሊ ዳንግሹ ቻይና ዕድል አላት ይላሉ። ቻይና ከአሜሪካ ጋር ሙሉ በሙሉ መወገን ብልህነት አለመሆኑንና ለለውጥ ከቻይና ጋርም አብሮ መስራት እንደሚያዋጣ ምልክት መስጠት ትፈልጋለች በእነዚህ ጉባኤዎች። ወዲሁም ቁልፍ ከሆኑ የአሜሪካ አጋሮችና ሸሪኮች ጋር ያሏትን ግንኙነቶች ለማሻሻል ባለፉት ወራቶች ውስጥ እርምጃዎች ወስዳለች። በርካታ የአውሮፓ ሀገራት ዜጎች ወደ ቻይና ያለ ቪዛ እንዲገቡ በሯን ከፍታለች። ከጃፓንና ደቡብ ኮሪያ ጋር ሶስትዮሽ ወገኖች የመሪዎች ጉባኤ ቀጥላለች። ፕሬዚደንት ሺ ከሌላዋ የአሜሪካ ቅርብ ሸሪክ ህንድ መሪ ፕሬዚደንት ሞዲ ጋር በራሽያ የብሪክስ አገራት ጉባኤ ጎን ለጎን ለመጀመሪያ ጊዜ ተገናኝተው ተወያይተዋል። ሁለቱ ግዙፋን መሪዎች በሰላም አብረው ሊቀመጡ የቻሉት ጋራ ድንበሮቻቸውን ከወታደራዊ ፍጥጫ ነፃ ለማድረግ ስምምነት ከደረሱ በኋላ ነው። ሁለቱ መሪዎች በ5 ዓመት ጊዜ ውስጥ ለመጀመሪያ ጊዜ መገናኘታቸውና መጨባበጣቸው ነበረ። ፕሬዚደንት ሺና ልዑካናቸው በሊማና ሪዮ ጉባኤዎች ላይ እንዲህ አይነት መልእክታቸውን ሲያንጸባርቁ ቻይና ማለት ለዓለም አቀፍ መረጋጋት የማለች የተገዘተች መሪ ኃይል አድርገው ለማቅረብ ሚና ይጫወታሉ። ለቡድን 20ና አፔክ የቻይና መልእክት ባጭሩ ከፊታችሁ ትልቅ መታመስ አለ፣ ቻይና ግን ለሰላምና ለልማት የቆረበች ስክነት ናት የሚል ነው ይላሉ ዩሲን። በዋሽንግተን የስቲምሰን ማዕከል አሰላሳይ ተቋም የቻይና ፕሮግራም ዲሬክተር ናቸው ወይዘሮዋ። ቻይና ይህን ትበል እንጂ በአውሮፓና በኤሽያ የሚገኙ የአሜሪካ ሸሪኮችን አመኔታ ማግኘት የዳገት ሩጫ ይሆንባታል ይላሉ ታዛቢዎች። ምክንያቱም ፕሬዚደንት ሺ በደቡብ ቻይና ባህርና በታይዋን ዙሪያ ገመድ እንደበጠሰ የዓመት በዓል ኮርማ ቀጠናውን ቀውጢ ሲያደርጉ ልባቸውን በእጃቸው ደግፈው ተመልክተዋልና። ፑቲን ዩክሬንን ነክሰው ይዘውና በደቦ የተቀናጀባቸው ኔቶና የአውሮፓ ኅብረትን በግረው እዚህ ለመድረሳቸው ከጀርባ ትልቁ ውለታ የእኚህ አሁን ተላላ መስለው ፊታቸው የሚቆሙት ፕሬዚደንት ሺ መሆናቸው አይጠፋቸውም ይላሉ። ይህም ሆኖ ታዲያ ይላሉ ታዛቢዎች ሲቀጥሉ፣ አጅሬ ትራምፕ እንደ በፊቱ የዓለም ጤና ድርጅትን ወይም እንደ ፓሪስ የአየር ጠባይ ዓለም አቀፍ ያሉ ስምምነቶችን ካፈገፈጉና ጣጥለው ከወጡ አጋሮቻቸውና ሸሪኮቻቸው ከቻይና ጋር አብሮ ከመስራት በስተቀር አማራጭ አይኖራቸውም። እንደዚህ ያሉ እርምጃዎችን ቻይንያው ፕሬዚደንት ሺ እስካሁን በአንክል ሳም አምሳል የተጠፈጠፈችውን ዓለማችንን ዓለም አቀፋዊ ሊበራል ስርዓት በቻይና አምሳልም መበረዝና መከለስ ያስችላቸዋል። ፕሬዚደንት ሺ የቻይና መቀነትና ጎዳና ባሉት ፕሮጀክታቸው ዝርጋታ አማካኝነት በታቀፈው ድሃው ደቡቡ ዓለም ራዕያቸው ከፍተኛ ድጋፍ አግኝቷል። የሆንግ ኮንጓ ሊዩ በዚህ ላይ ሲያክሉ አሜሪካ ራሷን ከዓለም አቀፉ ስርዓት ካስወጣች በእሷ እግር ለመግባት ለሚፈልግ ምትክ ቦታ አለ። ያንን ክፍተት ሞልቶ መሪያችሁ እኔ ነኝ ለማለት ካሉት ጥቂት ሀገራት መካከል ደግሞ መጠነኛ አቅሙም ሆነ እቅዱ ያላት ቻይና ናት ይላሉ። ይሁንና ቻይና ለመሆን መፈለጓ ሳይሆን ለመሆን መቻሏ የሚወሰነው በኢኮኖሚያዊ ጥንካሬዋና የትራምፕ አሜሪካ ልታደርግባት የምትችለውን ጫና በመቋቋም አቅሟ ላይ የተመሠረተ ነው። የዋሽንግተን አሰላሳይ ተቋም የቻይና ፕሮግራም ዲሬክተሯ ወይዘሮ ዩንሳን ማሳረጊያውን ይናገራሉ። ቻይና የትራምፕ ቁጣና በጋራ ግንኙነታቸው በቻይና ጥቅም ላይ ምን ጉዳት ሊያደርሱ እንደሚችሉ ያስጨንቃታል ይላሉ። ሲደመድሙም ቻይና ለዓለም አቀፍ መሪነት የምትወስዳቸው እርምጃዎችና ሩጫዎች ኩርፍተኛና የግንፍልተኛውን ዶናልድ ትራምፕ ዓይንን አይጠነቁሉ ዘንድ በመካከላቸው ባላቸው ግንኙነት ላይ አባቷ እንዳይሰሙ ጫማዋን በእጆቿ ይዛ በባዶ እግሯ ጠብ ጠብ እያለች ከመሸ ከቤት ስርቅ ብላ እንደምትወጣ ሳዱላ መጠንቀቅ፣ በጣም መጠንቀቅ አለባት ብለዋል። ጃፓን በስልጣኔና በብልጽግና ከቀደሙ የዓለማችን የመጀመሪያዎቹ ሦስቱ አገራት አንዷ የመሆን ሚስጥሯ ምንድን ነው? የአሰፋ ማመጫ አርጋውን የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም የሚለውን መጽሐፍ ተሻምተው ያንብቡ። በድጋሚ ታትሞ ገበያ ላይ ውለዋል። አከፋፋይ ጃፋር መጽሐፍት ቤት፣ አድራሻ ሜክሲኮ ተወልደ ሕንፃ። ጃፓን ለ250 ዓመታት ራሷን ከዓለም ነጥላ መኖሯን ያውቃሉ? ልምድ ለመቅሰም ዓለምን ለ2 ዓመታት ስለዞሩት የለውጥ መሪዎቿ ሰምተዋል? በአጭር ጊዜ የስልጣኔ ማማ ላይ ስላወጣ ፀሐዩ የጃፓን ንጉሥስ ያውቃሉ? እጅ አልሰጥም ብሎ 28 ዓመታት ጫካ ውስጥ ስለኖረው የጃፓን ወታደር ሰምተዋል? ከመጽሐፉ ያገኙታል። በግሩም አተራረክ የቀረበ ድንቅ መጽሐፍ ነው። ወጣቶች፣ ምሁራንና ፖሊሲ አውጪዎች ታነቡት ዘንድ ተጋብዛችኋል። የጃፓን መንገድ ቋሚ ጥቅም እንጂ ቋሚ ጠላት የለም። ያንብቡት።
ልጄ ፈተናውን አለፈ።
አለፈ? እንዴት?
ዘመድ አለዋ። ይኸው።
የማይቀየር የማይለወጥ ከዘመድም ዘመድ Extreme Book Series ላለፉት 12 ዓመታት ተማሪዎችን ለፈተና ብቻ ሳይሆን ለስኬት ያበቃ መጽሐፍ Extreme Book Series ዘንድሮም በራሱ የህትመት ቴክኖሎጂ ታትሟል። በጥልቅና በዝርዝር ነጥቦች የተሞሉ፣ በማሳያ ምሳሌዎች የተዋቀሩና የተዘጋጁ በመሆናቸው በሁሉም የትምህርት ደረጃ ለትጉሃን ተማሪዎች አስተማማኝ መሠረት ናቸው።
Extreme Book።
Mathematics፣ physics፣ chemistry፣ biology፣ history፣ geography፣ economics፣ English፣ general science ና citizenship መጽሐፍቶችን ለተማሪዎች አቅርበናል። በሁሉም የመጽሐፍት መደብሮች ይገኛል። የልጆቹን ታላቅነት የሚሻ ወላጅ ዕውቀትና ጥበብን ያወርሳል። Extreme Book Series።